ሌላው ድፍረት ተመልከትልኝ። ረቢዐል አወል የገባ ጊዜና በሃኢሙ ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና። ላብራራው፣ አማርኛ ነው ግን እስቲ ይብራራ። ረቢዐል አወል መውሊድ የሚያከብሩበት ጊዜ የገባ ጊዜና በሃኢም ማለት እንስሳው ሁሉ ያቀርባል ምስጋና አለ መንዙማ ባዩ። ለመውሊድ አድርገን እያለ መውላና አለ። አሁን በሸሪዓችን ውሸት ይቻላል? በንግድ እንኳን ውሸት አይቻልም። ይሄ በዱንያ በልብስ፣ በጨርቅ፣ በሳሙና፣ በዲን ሲሆን ሀታ እኮ በሸሪዓችን ሁለቱ ታላላቅ በዓላት ምንድን ናቸው? ኢድና አረፋ። እንደው እርድ የሚታረድበት ታላቁ ኢባዳ ሐጅ የሚፈጸምለት ላይ እንኳን እንስሳዎች አረ ለአረፋ አድርገን ብለው መናገራቸው በቡኻሪ በሙስሊም አረ በደኢፍ ሐዲስ እንኳን መጥቷል። የሚያሳዝነው ይሄ የተባለው የት መሰላችሁ? መዘጋጃ ቤት። መዘጋጃ ቤት መሐመድ አወል የተባለው ሰውዬ ማይክሮፎን ይዞ ረቢዑል አወል የገባ ጊዜና በሃይሙ ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና አለ። አረ 4 ኪሎ ያለው ቤተ መንግስት እንኳን ሆኖ ቢለው እኛ አንሰማው። መካ ካዕባ አለች አይደለም? ሙሽሪኮች ስንት ሽርክ የሚናገሩባት የነበረው እዛ ሄዶ ቢለው እንኳን አንሰማው። በነገራችን ላይ ሐረም ላይ ስትሄዱ የማትጠብቁትን ነገር ታያላችሁ። ጠዋፍ እያደረጋችሁ የአሊ የሚል ሰው ታያላችሁ። በዚህ ዘመን ሺዓዎች ማለት ነው። በዚህ ዘመን ነቢዩ ሰለላሁ ዐለይሂ ወሰለም እኮ አጥርተውት ነው የሄዱት። ተመልከት፣ የባጢል ተጣሪዎች ይሄን ያህል ድፍረት ይዘው ምን እያደረጉ ነው? ሰውን ከእንስሳ በታች ላይ ያደረጉት ነው። ሽርክ የሚሰራ ሰው ከእንስሳ በታች ነው አይደለም? የሆነች ሴት ነበረች፣ የኔው ዘመድ፣ አንዋር መስጂድ ምን ብለው ይፎግሯታል? መውሊድ ታከብር ነበር። ለጌታ ምስጋና ይግባው አሁን አውጥቷታል። ግመል ታርዶ አለች፣ እዛ እየሄድን እንከትፋለን አለች። ቅርብ ዘመን ድረስ ትከራከረኝ ነበር። ተነግሮናል እኮ ሐዲስ እኮ የሚነገረው ሐዲስ የነብዩ ሰለላሁ ዐለይሂ ወሰለም ንግግር አይደል? እሳቸው ላይ መዋሸት እንደቀልድ ነው እንደሚታየው። ዛሬ የቆረጣችሁት ስጋ የውመል ቂያማ እጃችሁ እንደ ኑር ያበራል ተብለናል። እንዲህ አይነት ውሸቶች ከተማውን ሞልተውታል አልሞሉትም? ወላሂ የዲን ሰዎች ላይ መዋሸት ራሱ አደጋ ነው። ለምን? እነሱ የያዙትን ሀቅ ምን ስለሚያደርግ ስለሚጎዳ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሊዋሽ ማለት ነው።